ሁለተኛው ፊደል ደግሞ ካብእ በመባል ወይም ደግሞ የሁለተኛ ፊደል በመባል ይታወቃል ወደ ጎን። ሶስተኛው ደግሞ ሳልስ በመባል ይታወቃል፣ ሶስተኛ ፊደል። አራተኛው ደግሞ ራብዕ በመባል ይታወቃል። አምስተኛው ደግሞ ሐምስ በመባል ይታወቃል። ሐምስ በመባል ይታወቃል። ስድስተኛው ደግሞ ሳድስ በመባል ይታወቃል። ሰባተኛው ደግሞ ሳብዕ። አሁን እዚህ ላይ እንደምትመለከቱት ተማሪዎች የመጀመሪያው ግዕዝ ጀማሪ፣ የመጀመሪያ፣ የሁሉ መጀመሪያ ወይም ደግሞ ከአህያ ጩኸት ሀለለ ከሚለው ቃል ነው የመጣ። ስለዚህ ሁለተኛው ደግሞ ካብዕ ማለት ነው፣ ሁለተኛ ፊደል ነው። ይሄኛው ሂ ደግሞ ሳልስ ማለት ነው። ሀ ደግሞ ራብዕ ነው። ሄ ሐምስ ነው። ህ ሳድስ ነው። ሁ ሳብዕ ነው። እያንዳንዱ ሆሄያት የየራሳቸው ቅርጽ እና አቀማመጥ አላቸው። ለምሳሌ እንግሊዝኛውን ሆሄያት ብንወስድ A ካል A ነው። ይሄ ግን ሀ ብለን ከጻፍ ሀ፣ ሁ ካል ሁ፣ የራሳቸው ቅርጽ ወይም ቅጥያዎች ተቀጽላዎች አላቸው ማለት ነው። ስለዚህ እነዚህን እያንዳንዱ በምንጽፍበት ሰዓት ላይ አስተማሪዎቻችን ሲያስተምሩ የተለያዩ መጽሐፍቶችን ስናነብ እያንዳንዱ ቅርጻቸው ማየት አለብን። ምክንያቱም የቋንቋው ስርዓት አንዷ ፊደል ወይም ደግሞ ሆሄ ፊደሎች የሚመሰርቱት ሆሄዎቹ እነዚህ ከተሳሳቱ ትርጉሙን ሊያዛባው ይችላል። ስለዚህ የትርጉም መዛባት ወይም ደግሞ የሆሄያቱን የአጻጻፍ ስርዓት ሊያጎል ይችላል ማለት ነው። ስለዚህ እያንዳንዳችሁ በምትጽፉበት ሰዓት ላይ የቋንቋውን ስርዓትና ተቀጽላዎችን ጠብቃችሁ በምትጽፉበት ሰዓት ላይ ጥሩ ጸሐፊ ትሆናላችሁ ማለት ነው። ስለዚህ በዚህ መልኩ የሆሄያት ቅርጽና አይነትን በአግባቡ ለይታችሁ መጻፍ መቻል አለባችሁ። የመጀመሪያው ግዕዝ፣ ካብዕ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ በማለት ይቀመጣሉ። አሁን በተለምዶ ደግሞ የምንላቸው እነዚህ ዲቃላ ቃላቶች የሚባሉ አሉ። ዲቃላ የምንላቸው ደግሞ በሀ ውስጥ ለምሳሌ ሀ ሲደመር ዋ ምንን ይሰጡና ኋ የምትለውን ቃል ይሰጡና ይቺ ኋ የምትለው ቃል ለመጻፍ ለምሳሌ በኋላ የሚል ቃል መመስረት ብንፈልግ በዚች ኋ ነው የምንጽፈው። እነዚህ ላ፣ ማ፣ ሯ፣ ሷ፣ ሿ የምንላቸው ፊደላቶች የዲቃላ ቃላት በመባል ይታወቃሉ ማለት ነው። ስለዚህ ይህንን የመጀመሪያውን የሆሄያትን ቅርጽ እና አይነትን በአግባቡ ለይቶ መጻፍ የሚለውን ከተመለከትን በኋላ ሁለተኛው ትክክለኛ የቃላት አጠቃቀምን መልመድ። ትክክለኛ የቃላት አጠቃቀምን መልመድ። ተማሪዎች ከዚህ በፊት ከአንደኛ እስከ አራተኛ ክፍል ስትማሩ ትክክለኛ የቃላት አጠቃቀም ስርዓትን ለምዳችኋል። በጣም ጥሩ። ትክክለኛ የቃላት ስርዓት አጠቃቀምን መልመድ ሲባል ምን ማለት ነው? ለምሳሌ ጾታ ስንወስድ ተባዕት ወይም አንስት። ተባዕት ወይም አንስት ስንል ወንድ ወይም ሴት ጾታ ማለት ነው። ወንድ ወይም ሴት ጾታ ለማለት ነው። ለምሳሌ ተባዕት ስንል መጣ ነው የምንለው፣ እሱ መጣ። ሴት ስንል መጣች። ምክንያቱም እሱ መጣች አይባልም፣ ወይም ደግሞ እሷ መጣ አይባልም። ስለዚህ የጾታውን ስርዓት ጠብቀን መናገር ወይም መጻፍ ይኖርብናል ማለት ነው። በመቀጠል አክብሮት ለምሳሌ ሽማግሌው መጣ እንጂ ሰውየው መጣ ልንል አንችልም። ስለዚህ የአክብሮት ቃላት መምህሩ መጣ፣ ዶክተሩ መጣ፣ የሀገር መሪው መጣ፣ የእምነት ሰባኪው ወይም የእምነት አስተማሪው መጣ እንላለን። የአክብሮት ቃላቶችን መጠቀምና ወሳኝ ነገር ነው ማለት ነው። እድሜ ማለት ነው። ደግሞ እዚህ ጋር ቁጥር የምንላቸው አሉ። ቁጥር ነጠላ ቁጥር የሚባል አለ፣ ወይም ብዙ ቁጥር የምንለው አለ። ነጠላ ቁጥር አንድ ነገር ብቻ የሚገልጽ ነው። ብዙ ቁጥር ደግሞ ብዙ ቁጥሮችን የሚገልጽ ነው። ስለዚህ በነጠላ ቁጥር መገለጽ ያለበትን በብዙ ቁጥር፣ በብዙ ቁጥር መገለጽ ያለበትን በነጠላ ቁጥር የምንገልጽ ከሆነ የቋንቋውን ሰዋሰዋዊ ስርዓት ወይም ሕግጋት እንጥሳለን ማለት ነው። ስለዚህ ከዚህ ነገር መጠንቀቅ ይኖርባችኋል ማለት ነው። በመቀጠል የምናየው ደግሞ የቋንቋውን ሕግ የወሰነውን ተገቢ አረፍተ ነገር መዋቅር መከተል፣ የአረፍተ ነገር መዋቅርን መከተል። አንድ አረፍተ ነገር በምናዋቅርበት ሰዓት ላይ አረፍተ ነገሩን ከማዋቀራችን በፊት የራሱ ቅደም ተከተል አለው። ቅደም ተከተሉን ጠብቀን የማናዋቅር ከሆነ የቋንቋው ስርዓት ሊዛባ ይችላል ማለት ነው። ለምሳሌ ሄድኩኝ ቁርሴን በልቼ በልቼ ወደ ትምህርት ቤት። ይሄ የቋንቋው ስርዓት የተፋለሰ አረፍተ ነገር ነው ማለት ነው። ምክንያቱም ሄድኩኝ ቁርሴን በልቼ ወደ ትምህርት ቤት ቅደም ተከተሉን አልጠበቀም ማለት ነው። ቁርሴን በልቼ ወደ ትምህርት ቤት ሄድኩኝ ነው። በቋንቋው ስርዓት፣ በአማርኛ ቋንቋ ስርዓት ብዙ ጊዜ ግሱ መምጣት ያለበት በአረፍተ ነገሩ መጨረሻ ላይ ነው የሚመጣ። ምክንያቱም የአረፍተ ነገሩ ማሰሪያ ወይም መቋጫ ስለሚሆን። ስለዚህ የዚህ አይነት የአገባብ ስርዓትን የምትከተሉ ከሆነ የአረፍተ ነገር የአወቃቀር ስርዓቱን ታዛቡታላችሁ ወይም ታጣርሱታላችሁ ማለት ነው። እሺ፣ አሁን በመቀጠል የምንሄደው የመጻፍ ክሂላችን ለማዳበር የሚያስፈልጉ መሰረታዊ ነገሮች መካከል መጨረሻውን እናነሳለን። ተማሪዎች፣ ትክክለኛውን የአጻጻፍ ዘውግ በትክክለኛው ጉዳይ ላይ መዋል። ትክክለኛውን የአጻጻፍ ዘውግ በሚያስፈልገውና በትክክለኛው ቦታ ላይ ተጠቅማችሁ ታውቃላችሁ ወይስ እየተጠቀማችሁ ነው? ለምሳሌ የደብዳቤ አጻጻፍ ስርዓት አለ። የደብዳቤ አጻጻፍ ስርዓት ስንል የመስሪያ ቤት ደብዳቤ አጻጻፍና የሰላምታ ደብዳቤ አጻጻፍ የራሳቸው የአጻጻፍ ዘውግ አላቸው። ግጥም እና ስድ ጽሁፍ የራሱ የአጻጻፍ ዘውግ አለው። ምክንያቱም ግጥም የራሱ ሕግና ስርዓት ወይም ደግሞ ምጣኔ ስላለው ማለት ነው። ስድ ጽሁፍ ከሆነ ለምሳሌ አንድ አንቀጽ ይኖራል። አንቀጹን ከመጀመሪያው ጀምሮ ያንን ሀሳብ እስከምንቋጭ ድረስ እንጽፋለን። ግጥም ሲሆን ግን ግጥሙ ብዙ ጊዜ ቤት መምታት አለበት፣ ቤት መድፋት አለበት፣ ስንኝ መኖር አለበት፣ መነሻ ሐረግ መኖር አለበት፣ መድረሻ ሐረግ መኖር አለበት። እስኪ ለምሳሌ አንዲት ግጥም እንውሰድ። አየኋት ለየኋት አንዲቱን ቀዘባ፣ ይሄ አንድ ስንኝ ነው። ዘንጠፍ ዘና ብላ እንደ መስክ አበባ፣ ይሄ ሁለተኛው ስንኝ ነው። አየኋት ለየኋት አንዲቱን ቀዘባ የሚለው መነሻ ሐረግ ሲሆን ይሄ መነሻ ሐረጉ ነው። አየኋት ለየኋት አንዲቱን ቀዘባ መነሻ፣ ዘንጠፍ ዘና ብላ እንደ መስክ አበባ መድረሻ ሐረግ ነው ማለት ነው። ስለዚህ የመጀመሪያው ስንኝ ተሰድሮ ሲያልቅ ነጠላ ሰረዝ እናስቀምጥና ግጥሙ ቤት ሲመታ ወይም ቤት ሲደፋ አራት ነጥባችን እናስቀምጣለን ማለት ነው። ስለዚህ ይሄ የራሱ የሆነ የአጻጻፍ ስልት ወይም ዘውግ ስላለው ደብዳቤን በግጥም አጻጻፍ ስልት፣ ግጥምን በደብዳቤ አጻጻፍ ስልት ወይም በስድ ጽሁፍ መጻፍ አንችልም ማለት ነው። ስለዚህ ሁልጊዜም ቢሆን አንድን ጽሁፍ ከመጻፋችሁ በፊት በምን አይነት የአጻጻፍ ዘውግ መጻፍ አለብኝ የሚለውን ነገር መረዳት መቻል አለባችሁ። በአጠቃላይ ትምህርታችን ጠቅለል ስናደርገው በአማርኛ ቋንቋ ስርዓት ውስጥ የአማርኛ ቋንቋ ክሂሎች የምንላቸው ማንበብ፣ መጻፍ፣ መናገር፣ ማድመጥ የምንላቸው ነገሮች ከትምህርትነት አልፎ ለሕይወት የአኗኗራችን ዘይቤ ወሳኝ ከመሆናቸው አንጻር፣ የሕይወት ክህሎታችን ከፍ ከማድረጋቸው አንጻር፣ ከማህበረሰቡ፣ ከባህሉ፣ ከወጉ፣ ከልማዱ ጋር ተስማምቶ ለመኖር ወይም ደግሞ የቋንቋ ክሂላችን ለማዳበር ወሳኝ ነገሮች ናቸው። በተጨማሪ ከዚህ በመቀጠል አንድ የምጨምርላችሁ ነገር ቢሆን በአፍሪካ የራሷን ቋንቋ ቀርጻ በራሷ ቋንቋ የምትተዳደር ብቸኛው ሀገር ብትሆን ኢትዮጵያ ነች። አብዛኛው የራሳቸው የሚናገሩት ነገር ሊኖራቸው ይችላል፣ ግን ፊደሎቹን ከላቲን ወይም ከውጮቹ የተዋሱ ናቸው። ስለዚህ ባህላችን፣ ወጋችን፣ ቋንቋችን፣ ስርዓታችን ጠብቀን ለቀጣዩ ትውልድ ማስተላለፍ እና መመራመር ያስፈልጋል ማለት ነው። ስለዚህ ወላጆች የዕለቱን ትምህርት አጠናቀናል። ከመጽሐፉ ላይ ያሉትን ምንባቦች እንዲያነቡ፣ ጥያቄዎችን እንዲሰሩ በማድረግ፣ በተጨማሪም እናንተ የሰሩትን ነገር በማየት እንድታረሙላቸው፣ በተጨማሪም ቪዲዮውን ተመልክተው ከጨረሱ በኋላ ቀጣዩን ቪዲዮ ከማየታቸው በፊት፣ ከጨረሱ በኋላ ቀጣዩን ቪዲዮ ከማየታቸው በፊት የተወሰነ እረፍት ሰጣችኋቸው ያለፈውን ቪዲዮ የሚያስቡበት፣ የሚጠይቁበት ወደኋላ መለስ ብሎ የሚያዩበትን እድል አመቻቹላቸው። ያልገባቸው ነገር ካለ ምስሉን ወደኋላ በመመለስ ይተባበሯቸው። ስለ ትብብራችሁ እናመሰግናለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።